በጤናው ዘርፍ ተምረውና ተመርቀው ወደ ስራ ዓለም መግባት ያልቻሉ ባለሙያዎች የውጭ ሀገራት የስራ ዕድልን ጨምሮ በሀገር ውስጥ የስራ መስኮች እንዲሰማሩ የሚያስችል የመግባቢያ ስምምነት ተፈረመ። ስምምነቱን የተፈራረሙት የጤና ሚኒስቴርና የስራ ዕድል ፈጠራ ኮሚሽን ስራ ፈላጊ ተመራቂዎች ከሰኞ ጀምሮ ይፋ በሚሆነው በይነ መረብ አማካኝነት ማመልከት ይችላሉ ተብሏል። ያልፋል አሻግር ተጨማሪ አለው።
የስራ ዕድል ፈጠራ ኮሚሽንና የጤና ሚኒስቴር የጤናውን ዘርፍ የባለሙያዎች ፍላጎትና አቅርቦት ለማመጣጠን የሚያስችልና ስራ አጥተው የተቀመጡ ዜጎችን ባለስራ ያደርጋል የተባለለትን ስምምነት ፈጽመዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ ከተለያዩ የጤና ተቋማት ተምረውና ተመርቀው የሚወጡ ባለሙያዎችን ወደ ስራ ለማሰማራትና ሙሉ በሙሉ ወደ ስራ ለማስገባት ሶስት ዋና ዋና አማራጭ መንገዶች መለየታቸውን ጠቁመዋል።
ጤና ባለሙያዎችን ወደ ስራ ማስገባትን በተመለከተ በአሁኑ ሰዓት በተለይ በስራ ላይ ያልሆኑትን ባለሙያዎች ወደ ስራ ለማስገባት ሶስት አማራጮች መንገዶችን የለየን ሲሆን፣ እነዚህም በሀገር ውስጥ በተለይም በመንግስት ተቋማት የሚቀጠሩበትን እድል ማስፋት፣ በግሉ ዘርፍ አዳዲስ የሕክምና አገልግሎት አሰጣጥ ሞዴሎች ላይ መሰማራት እንዲችሉ የማመቻቸት ስራዎችን በመስራት ባለሙያዎች የራሳቸው በተናጠልም ሆነ በጋራ ተቋማት መስርተው እንዲሰሩ ማድረግ፣ እንደዚሁም በሶስተኛ ደረጃ የውጭ ሀገራት የስራ እድሎችና አማራጮችን ማመቻቸትና ማገናኘት ናቸው።
በእነዚህ አማራጮች አማካኝነትም ሚኒስቴሩ ከስራ ዕድል ፈጠራ ጋር በመተባበር ዜጎች ወደ ስራ እንዲሰማሩ የሚያስችል ቀላልና ዘመኑን የዋጀ አሰራር ለመዘርጋት አስቻይ የሆነ ስራን ለመተግበር መዘጋጀቱን አመላክተዋል። የስራ ዕድል ፈጠራ ኮሚሽን ኮሚሽነሩ አቶ ንጉሱ ጥላሁን የስራ ዕድል ስፋትና የባለሙያ ቁጥር አለመጣጣም ከሚታይባቸው ዘርፎች መካከል አንዱ የጤናው ዘርፍ መሆኑን ደርሰንበታል ብለዋል። ይህም ፕሮጀክት በርካታ የጤና ባለሙያዎች ስራ እየፈለጉ ባሉበትና የስራ ገበያው ፍላጎትና አቅርቦት ባለመጣጣማቸው የተለየ ትኩረት ተሰጥቶት የተጀመረ ስለመሆኑ አመላክተዋል። ባለሙያዎቹ በውጭው ዓለም ገበያ ብቁ መሆናቸውን ለማረጋገጥም የሙከራ ስራ መሰራቱን ጠቅሷል።
የጤናውን ዘርፍ ስንመለከት ለየት የሚያደርገው በሀገራችን የጤና ተቋማት በከፍተኛ ደረጃ እየተስፋፉ ነው። በጤና ተቋማት መስፋፋት ብቻ ሳይሆን የጤና ችግርን ገና አልቀረፍነውም። በርካታ የጤና ችግሮች አሉ። ስለሆነም ዜጎቻችን፣ ሕዝባችን በርካታ የጤና ባለሙያዎችን ይፈልጋል። ይሁን እንጂ የጤና አቅርቦት ፍላጎቱና ባለሙያው በገበያው ላይ ያለመጣጣም የታየበትን ነገር ፈትሾ መርምሮ ማስተካከልና ይህን ጉዳይ በእቅድ መምራት አስፈላጊ ስለሆነ ይህንን የገበያ ክፍተት አንድ የትኩረት አቅጣጫ አድርገን መስራት ጀምረናል ማለት ነው።
የሀገር ሀብት ፈሶባቸው ተምረው የስራ ዕድል ያላገኙ የጤና ባለሙያዎችን በተገቢው ደረጃ ስራ ለማስያዝ በማንኛውም መንገድ ለመደገፍና ለማስተባበርም ጭምር ከኮሚሽኑ በኩል ያለውን ፍላጎትም ገልጸዋል። የስራ ዕድል ፈጠራ ኮሚሽን ይህንን ሀገራዊ ጠቀሜታ የያዘ ጥረት ለመተግበር ስራ ፈላጊዎችን የሚመዘግብና በቴክኖሎጂ የሚደግፍ መተግበሪያን አዘጋጅቶ በስራ ላይ እንደዋለም አመላክቷል። ይህ መተግበሪያ ስራ ፈላጊዎችን ለመመዝገብ ከሚያዝያ 18 ቀን 2013 ዓ.ም ጀምሮ በስራ ላይ የሚውልና በቀጥታ ኢንተርኔት ወይንም ኦንላይን እንደሚገኝ ተጠቁሟል።